ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። በመራቤቴ የመከላከያ ሰራዊት ከነትጥቃቸው ፋኖን ተቀላቀሉ። የደህንነት ሹሙም ተገደሉ። መንገደኞች ሲዘርፍ የነበረውም በፋኖ ቁጥጥር ስር ዋለ። የአማራ ፋኖ በወሎ ኮማንዶችን ማስመረቁን ተናገረ። የጎንደር ፋኖም ታላላቅ ድሎችን እየተጎናጸፈ መሆኑ ታወቀ። ቲክቶከሮች በሽብር ወንጀል ምርመራ ውስጥ ገቡ። በኦሮሚያ ታላላቅ ሰልፍ ተደረገ። እውቁ የኢትዮጵያን አርቲስቶች አረፉ። የጊዜያዊ አስተዳደሩን ሹመት በፍጹም አንቀበልም አለ ህወሓት። ሽንት የሸኑ 44,000 ብር ቅጣት ተጣለባቸው በአዲስ አበባ። ፕሬዝዳንቱ ለጠቅላይ ሚኒስትሩ ደብዳቤ ጽፈናል አሉ። የዩኒቨርሲቲ ተማሪዋ በአሰቃቂ ሁኔታ ተገደለች። አትሌቱ በትውልድ ቀየው ታላቅ አቀባበል ተደረገለት። 16 ጅቦች በነዋሪዎቹ ተገደሉ። በእስራኤልም ኤርትራውያኖች እርስ በርስ ተገዳደሉ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በመራቤቴ 8 የመከላከያ ሰራዊት አባላቶች ከሁለት ስናይፐር ጋር ከአንድ መትረየስና ከሁለት ጥቁር ክላሽንኮቭ ጋር ፋኖን መቀላቀላቸው ተሰማ። በዚህ የተበሳጨው የአገዛዙ ሰራዊት ለገበያ የወጡ ገበሬዎችና ሾፌሮችን ሲደበድብ መዋሉ ነው የተገለጸው። በርካታ የፋኖን አባላቶች የሚቀላቀለው የፋኖችን ተጋድሎና ትንቅንቅ መቋቋም ያቃተው የብርሃኑ ጁላ ጦር ዛሬም እጁን ለፋኖ መስጠቱን ቀጥሏል። በተለያዩ የአማራ ግዛቶች እየተደረጉ ያሉ ውጊያዎች አሁንም የቀጠሉ ሲሆን የአማራ ፋኖ በጎጃም ሰሜን አቸፈር ለሚገኘው ቤት አያሌ መኮንን ብርጌድም ከተሃድሶ ጋር መልሶ ማደራጀት በኋላ ለመዋቅሩ የአደረጃጀት አመራሮች የአቅም ግንባታ ስልጠና መስጠቱም ታውቋል። ብርጌዱ ከተሃድሶ በኋላ ከጠላት ላይ በየአቅጣጫ ከፍተኛ ምት እያረፈበት መሆኑም ተገልጿል። በተለያዩ የአማራ ግዛቶች በተለይም በፋኖ ቁጥጥር ስር የዋሉትን የላስታ አሳምነው ኮር የአሸንድዬን በዓል በታላቅ ሁኔታ ማክበሩንም ገልጿል። ከማህበረሰባችንና ከህዝባችን ጋር አሸንዳን በታላቅ ሁኔታ አክብረናል ሲል ነው የገለጸው። ፋኖቹ በተለያዩ የአማራ ግዛቶች በሚያደርጓቸው ስራዎቻቸው ያለምንም ችግርና መከራ ስራዎቻቸውን እየሰሩ እንዳለና በፋኖም ላይ ያላቸው አመለካከት እጅግ ከፍተኛ እንደሆነም ገልጸዋል። ፋኖ በያዛቸው አካባቢዎች የአሸንድዬ በዓል እንዲህ ተከብሮ ውሏል።
ነገር ግን የተከበረው የብልባላ ህዝብ ባለበትና አጠቃላይ በላስታ ዙሪያ አራት የሚሆኑ ወረዳዎች በአንድ ላይ በመሆን ተሰባስበው ይገኛሉ። ይህም የሚታወቀው ላስታ አሳምነው ኮር በዚህ መልኩ ላሊበላ ብልባላ ከተማ ላይ እያከበረ ይገኛል። እንደሚታወቀው በዋግኽምራ በላሊበላ አጠቃላይ በሶሎን በቆቦ ጀምሮ እዚህ ብልባላ ከተማ ላይ በከፍተኛ ድምቀት እየተከበረ ይገኛል። የላስታ አሳምነው ኮር በዚህ መልኩ እያከበረ ነው የሚገኘው። የሚገርም ዛሬ ቀን 16 2016 ቀን 17 ማለት ነው። በደመቀ ሁኔታ 2016 ዓመተ ምህረት ፋኖ በተቆጣጠረው ላስታ አሳምነው ኮር በተቆጣጠረው እዚህ ብልባላ ከተማ ላይ የአራት ወረዳዎች የተወካዮች የማህበረሰብ ተወካዮች ባህልና ትውፊቱን በጠበቀ መልኩ እየተከበረ ይገኛል። እንደሚታወቀው የሚገርመው ነገር ጠላት ላሊበላ ተቀምጦ አናስነካም በማለት አናስከብርም በማለት ከፍተኛ ጭንቀት ውስጥ ለማስገባት ሞክሯል ህዝባችን። ነገር ግን በዚህ መልኩ በደመቀ ሁኔታ እየተከበረ ይገኛል። አመሰግናለሁ። ላስታ አሳምነው ኮር ነው ይሄ እንዲህ አይነት የባህል ትውፊቶች እያከበረ የሚገኘው ላስታ አሳምነው ኮር።
በተለያዩ የአማራ ግዛቶች የአሸንድዬ በዓል እየተከበረ ያለበት ሁኔታ ቢገባም ግን በተለይም የብልጽግናም ሆነ የህወሓት አመራሮች የኢትዮጵያን ታላላቅ ባህላዊና ሃይማኖታዊ በዓላቶችን እያዛቡ ችግሮች እየፈጠሩ እንደሆነ አንዳንድ ተመልካቾች ይህንን ጉዳይ አውግዘውታል። በተለይም በዓሉን አከባበር ስርዓት ባልተከተለ መልኩ እየተደረገ የሚደረገው እንቅስቃሴ አሁንም ሊታሰብበት ይገባል ሲሉም ገልጸዋል። ይህንን ማመላከቻም በተመለከተ በተለያዩ አካባቢዎች የሚከበረው በዓል ምን እንደሚመስል የአሸንድዬን በዓል አንዳንድ መረጃዎችን ነው እናካፍላቸው። በዚህ ሁኔታ የሚከበረውን ታላቁን የሃይማኖት በዓል በመቀየር በአንዳንድ ቦታዎች ሃይማኖታዊ በዓሉንና እንደዚሁም ደግሞ ባህላዊ በዓላቶችን እየቀየሩ እንዳለም ያመላክታሉ። አሁንም ሊስተካከል ይገባል የሚሉ ወገኖች ቁጥራቸው እየጨመረ መጥቷል። በዓሉን እንዲህም አክብረውታል። በሌላም እንደዚህ አይነት በዓላት አከባበርን የሚበርዙ የኢትዮጵያን ታላላቅ በዓላቶችና ሃይማኖታዊና እንደዚሁም ሌሎች ባህላዊ በዓላቶችን የሚበርዙ ላይ አሁንም በተለይም ጉዳዩ የሚመለከተው አካል ጥንቃቄ ሊወሰድበት እንደሚገባና ይህንን ስራ የሚሰሩትንም ጭምር ማስተማርና ማስረዳት እንደሚፈለግ ነው የተገለጸው። ይህ ባይሆን ግን አሁንም የኢትዮጵያ ታሪካዊና ሃይማኖታዊ በዓላቶች እየተበረዙ የሚቀጥሉበት ሁኔታ እንደሚቀጥል ነው የተገለጸው። በተለያየ የአማራ ክልል የሚገኘው አሁንም ውጊያው የቀጠለ ሲሆን በተለያየ ቦታ የሚደረገው እንቅስቃሴ በተለይም በብልጽግና አመራሮች ላይ እርምጃ መውሰዱ ቀጥሎበታል። ያገዛዙ የደህንነት ኃላፊም ግድያ የተፈጸመበት መሆኑም ተገልጿል። በተለይም በፍኖተ ሰላም ከተማ በአካል ገብርኤል ተብሎ በሚጠራ አካባቢ ቤተክርስቲያን የለቅሶ ስነስርዓት ላይ የፍኖተ ሰላም ዳሞት ሻለቃዎች በቅጽል ስሙ ተስፌ ቁምጣ የሚባለውን የምዕራብ ጎጃም ዋና አስተዳዳሪ የአቶ አድሜል የእህት ልጅ የሆነውን የደህንነት ሹም ግድያ የፈጸሙበት መሆኑ ነው የተገለጸው። ተስፌ ቁምጣ የሚባለው ይህ ግለሰብ በተለይም በንጹሐን ላይ በተደጋጋሚ ግድያ ሲፈጽም እየነበረ እንደነበረ ነው የተገለጸው። በሀገሪቱ የሚስተዋሉትን ችግሮች ለመቅረፍ የሚደረገውን ጥረት ላይ መንግስት ወይም ብልጽግና መስራት የሚገባው በርካታ ስራዎች ያሉ ቢሆንም ይሁን እንጂ ለህዝቡና ለመረጣቸው ህዝብ ከማገልገል ይልቅ ንጹሐንን በመግደል ላይ የተሰማሩ እንደሆነ ነው የተገለጸው። በዚሁም በፍኖተ ሰላም ከተማ በአካል ገብርኤል በሚጠራው ቤተክርስቲያን ለቅሶ ላይ የተገኘው ይህ የደህንነት ሹም እርምጃ የተወሰደበት መሆኑ ተገልጧል። በተለያዩ የአማራ አካባቢዎች ላይ ፋኖን መስለው ሲዘርፉና ሲያዘርፉ የነበሩ በርካቶች ቢሆኑም አሁን ግን ከባህር ዳር ወደ ጎንደር መስመር ላይ ተሽከርካሪ እያስቆመ ሲዘርፍ የነበረ ማፊያ በአማራ ክልል ፋኖ ጎንደር እዝ ጀነራል ነጋ ተገኝ ክፍለ ጦር ፋኖች በቁጥጥር ስር መዋሉ ተገለጸ። አባይ ላይም የሚዘርፉትን እንዲያዙ ጥረት እየተደረገ ነው ሲሉ ገልጸዋል። ወደኋላ የሚያስብል ነገር የለም፣ ከዚህ በኋላ እየመነጠርን እያጋለጥ እናወጣቸዋለን ሲሉም ገልጸዋል። በሌላም በኩል ትግሉ የቀጠለ ሲሆን በተለያዩ የአማራ ግዛቶች የሚደረገው ትንቅንቅ አሁንም የቀጠለ መሆኑ ነው የተገለጸው። በተለይም ኮማንዶ ጆሲና ጓደኞቹ የሚያሰለጥኗቸው ልዩ ኃይሎች ዛሬም ጭምር በአማራ ክልል ከፍተኛ የኮማንዶ ስልጠና እየወሰዱ መሆኑ ተገልጿል። ኮማንዶቹ በበርካታ ውጣ ውረድ አልፈው ዳር ገደሉን ዘለው ጫካና ጥሻውን ጥሰው አየር ላይ እንደፈለጉ ተምዘግዝገው ሊገድል የመጣን ወራሪ ጠላት አንገት ለአንገት ሊተናነቁ በኮማንዶ ደረጀ በስልጠና ላይ መሆናቸውን ሰናይ በእጅጉ መረጃዎቹን አቀብሏል። የጠላትን ቅስም ሰባሪ እንደሚሆንም ነው የተገለጸው። ትግሉ አሁንም ጠንክሮ እየቀጠለ መሆኑ ነው እየተገለጸ የሚገኘው። ፋኖ በተለያየ ቦታ ጀግኖቹን እያሰለጠነ እንዳለም ተገልጧል። ፋኖ በተለያዩ የአማራ ክልል ውጊያውን አጠንክሮ መቀጠሉም ተገለጸ። በተለይም በጎንደር አካባቢ በርካታ ቦታዎች በፋኖ ቁጥጥር ስር መግባታቸው ተገልጧል። በጋራ እየተዋጉ ያሉ የአርበኛ ባየ ሻለቃ ሀብቴ ፋኖ ገጠራማ የጎንደር ቦታዎች ሙሉ በሙሉ በፋኖ ቁጥጥር ስር መግባታቸውም ተገልጿል። የአማራ ፋኖ ጎንደር እዝ ላለፉት 20 ቀናት ማለትም ከሐምሌ 27 ጀምሮ ዘመቻ አይሸሽም ዮሐንስ አውጆ በርካታ ድሎች ማግኘቱም የእዙ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ ተናግሯል። በዚህ ዘመቻ በሺዎች የሚቆጠሩ የነፍስ ወከፍ መሳሪያዎችን ጨምሮ ድሽቃና ሞርተር እስከ ተተኳሽ መማረክ መቻሉን የህዝብ ግንኙነት ኃላፊው በዝርዝር አስረድተዋል። እንዲሁም በዚህ ውጊያ ላይ ከ300 በላይ የአገዛዙ ኃይሎች እርምጃ የተወሰደባቸው ሲሆን በተለይም በአገዛዙ ጦር ምርኮኞች በእጃቸው እንደሚገኝና ስልጠና እየወሰዱ እንደሆነም ነው ፋኖ ዮሐንስ አክሎ የገለጸው። በተለያየ ቦታ ላይ የሚደረጉት ውጊያዎች ዛሬም እየቀጠሉ ሲሆን በአማራ ክልል እየገባ ማንኛውንም ጦር እርምጃ መውሰዳችንን እንቀጥላለን ሲሉም ገልጸዋል። በተለያየ ውጊያዎች ላይ ባደረጉት ከ10 በላይ ፌዴራል ፖሊስ አባላትም መማረካቸውን ለማወቅ ተችሏል። በዚህ ውጊያ በርካታ የጦር ቁስለኞች፣ ምርኮኞች ሙት መሆናቸውንም ቃል አቀባዩ አክሎ ገልጿል። በተመሳሳይ በማዕከላዊ ጎንደር አካባቢዎች በአርባያ፣ በለሳ፣ በማክሰኝትና በሌሎችም አካባቢዎች ውጊያው እየተካሄደ መሆኑ ነው መረጃዎቹ የሚያመላክቱት። ቃል አቀባዩ አክሎ እንደገለጸው ገጠራማ የጎንደር አካባቢዎች 100% በፋኖ እጅ ናቸው ሲል ነው የገለጸው። በተለይም ከ50% የሚሆኑት የወረዳ ከተሞችና በእኛ ስር እያስተዳደር ናቸው ሲል ገልጧል። ወታደራዊ ግለሰቦች የአገዛዙን ጦር ከነመሳሪያው በዚህ ማስቀረት ነው ያለው ፋኖ ዮሐንስ እንዲወጣ በፍጹም አንፈቅድለትም። ከዚህ በኋላ የምናደርጋቸው ተጋድሎች በሙሉ የአማራን ሕዝብ ነፃ ማውጣት ብቻ ሳይሆን ኢትዮጵያንም ጭምር ነፃ ለማውጣት የምናደርገው ትግል ጠንክሮ ይቀጥላል ሲል ገልጧል። የስርዓቱ አገልጋዮች በፋኖ ቁጥጥር ስር ዋሉ። አንዱም እርምጃ ተወሰደበት። ከደብረ ታቦር ወደ ባህር ዳር ሲጓዙ የነበሩ 7 የብልጽግና አመራሮች በፋኖ ኃይል ቁጥጥር ስር መውደቃቸው ነው የተገለጸው። በትላንትናው ዕለት ከደብረ ታቦር ወደ ባህር ዳር ሲጓዙ የነበሩ 7 የብልጽግና አመራሮች ናቸው አለም በር አካባቢ በአለም ሳጋ የተባለ ቦታ ላይ ሲደርሱ በፋኖ ቁጥጥር ስር መዋላቸው የተገለጠው። አመራሮቹ የስርዓት መታወቂያ ይዘው ለማለፍ ቢሞክሩም ከፋኖ የደህንነት መዋቅር በፍጹም ሊያልፉ አለመቻላቸው ነው የተገለጸው። ከተያዙት መካከል የደብረ ታቦር ከተማ አስተዳዳሪ ጽሕፈት ቤት ኃላፊ፣ የፋርጣ ወረዳ ብልጽግና ጽሕፈት ቤት ኃላፊ፣ የእስቴ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ እንደሚገኙበት ለማወቅ ተችሏል። የቀሪ 4 አመራሮች ኃላፊነትና ሌሎች መረጃዎች በዝርዝር በሚቀጥለው ይዘን እንቀርባለን። በተመሳሳይ ዜና የእስቴ ወረዳ ፖሊስ አስተባባሪ የነበረው ግለሰብ ወደ ባህር ዳር ሲጓዝ በነበረበት ጊዜ ነው እርምጃ የተወሰደበት መሆኑ የተገለጠው። በሌላም በኩል በተለይም ሰሞኑን በእዙ መሪዎችና አርበኛ ደረጃ አማካኝነት የአዋጅ ጥሪ ተደርጎ እንደነበረም ይታወቃል። ታዲያ ከዚህ ጋር ተያይዞ በተለይም በወታደራዊ አመራሮቹ እየተደረገ ያለው እርምጃ ከፍተኛ ጥንቃቄ በተሞላበት እንደሆነ ነው የተገለጸው። እርምጃቸውን አጠናክረው የቀጠሉት የፋኖ አመራሮች በሌላም በኩል በከሰም ክፍለ ጦር ነበልባሉ ብርጌድ በቡድን ሙትና ቁስለኛ ማድረጋቸውንም ገልጸዋል። የአማራ ፋኖ በሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ ፋኖ አረርቲ ከተማ አሮጌው ምንጃር አካባቢ ሲንቀሳቀስ የነበረውን የብርሃኑ ጁላ ወታደሮች ሙትና ቁስለኛ አድርጎ መመለሱን የክፍለ ጦሩ ቃል አቀባይ ፋኖ መምህር አጥናፉ አባተ ተናግሯል። የነበልባሉ ብርጌድ በትላንትናው ዕለትም አረርቲ ከተማ የቡልጋ አስፋልትን ተከትሎ አሮጌውን ምንጃር ተብሎ በሚጠራው አካባቢ ሲንቀሳቀስ የነበረውን የሰው ኃይል መረጃ አስቀድሞ እንደደረሰው ነው የገለጸው። ታዲያ ይህን መረጃ ያዘው የብርጌዱ ፋኖ ደፈጣ በማድረግ ይህንን የሰው በላና የባንዳ ቡድን እንደ ቅጠል ሲያረግፈው መዋሉም ታውቋል። ሙትና ቁስለኛ መልቀም ያልቻለው የሰው በላው ትርፍራፊ ኃይል ወደ መጣበት እግሬ አውጪኝ ብሎ መፈርጠጡ ነው የተገለጠው። የፋኖ ክንድ መቋቋም ያልቻለውና ወደ ከተማ የተመለሰው ገዳይ ቡድን መሳሪያዎችን ከመሰወር ሁለት ንጹሐንን የአማራ ተወላጆችን በከባድ ማቁሰሉ ነው የተገለጸው። ንጹሐንን መግደል ያልበቃው ይህ ጨካኝ ቡድን በባንዳ ቡድን መሪነት የንጹሐን ቤት ሲዘርፍ መዋሉንም አስታውቋል። በአረርቲ በባቲ ከተሞች የተያዙ ቤቶችን በመስበር ጭምር የአይን ያወጣ ዝርፊያ ላይ መሰማራቱም ነው የታወቀው። ሴቶችን በማስፈራራትና ሚሊሻ ነኝ ብሎ ራሱን በሚጠራው ባንዳ ቡድን መሪነት ወርቅና ሌሎች ጌጣጌጦችን ጭምር በመዝረፍ መሆኑን ፋኖ መምህር አጥናፉ አስታውቋል። ትግሉ አሁንም ቀን ጠንክሮ የቀጠለ መሆኑ ነው የተገለጸው። በተለያዩ የአማራ ግዛቶች የሚደረገው ውጊያ አሁንም ከዚህ ቀድሞ በጠነከረ ሁኔታ መቀጠሉም ታውቋል። ቲክቶከሮቹ በቁጥጥር ስር ዋሉ። በወንጀል ወይም አሸባሪነትም ክስ ምርመራ እየተደረገባቸው ነው። የኢትዮጵያ ፌዴራላዊ ፖሊስ የኢትዮጵያን አየር መንገድ ሲቪል አቪዬሽን የሕግ አሰራር ጥሰው ባላቸው ተጠርጣሪዎች ላይ ነው የሽብር ወንጀል ምርመራ በማካሄድ ላይ የሚገኘው። በተለይም ከነሐሴ 16 2016 ዓ.ም ጀምሮ ከአዲስ አበባ ወደ መቀሌ ተጉዞ በተዘጋጀው አውሮፕላን ላይ ነው የኢትዮጵያን አየር መንገድ ሲቪል አቪዬሽን ሕግ አሰራር በመጣስ ግርግር፣ ወከባ በፈጠሩ ግለሰቦች ላይ መንግስት ክስ የመሰረተባቸው በምርመራ ላይ መሆኑም የገለጸው። እነዚህ ግለሰቦች በተደጋጋሚ ጊዜያቶች የኢትዮጵያን አየር መንገድ ለማወክ የሚደረግ ጥረት ለማክሸፍ ነው የተደረገው ተብሏል። በዚሁም መሰረት በዮሐንስ ዳንኤል ብርሃኔ፣ በአማኑኤል መውጫ አብርሃ፣ በናትኤል ወንድሰን ሹሜ፣ በኤልያስ ድሪባ በዳኔ፣ በይዲዲያን ነፃነት አበበና በኤሌኒ ክንፈ ተክለአብ በተባሉ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ነው የኢትዮጵያ ፌዴራላዊ ፖሊስ ያሳወቀው። ተጠርጣሪዎቹ በቁጥጥር ስር መዋሉን የቻሉት በሀገራቸው ካለው የክረምት ወቅት ጋር ተያይዞ በተፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም ያሉ የበረራ ባለሙያዎችን በማስገደድ በረራውን ለማስቀጠል በፈጠሩት አምባጓሮ ግርግር ወንጀል ተጠርጥሮ እንደሆነ የወንጀል ምርመራ ቡድኑ ገልጧል። የፖሊስ ምርመራ ቡድኑ ተጠርጣሪዎቹን ከተመሰረተባቸው ወንጀል ክስ በተጨማሪ ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀል መጠርጠራቸውን ጨምሮ ገልጧል። በወቅቱ የአየር መንገዱን የደህንነት ኃይሎች የበረራ ባለሙያዎች በትዕግስት ሁኔታውን ለማርገብ ቢማጸኗቸውም ድብቅ አጀንዳቸውን እያራመዱ አሻፈረኝ ማለታቸው ነው በወንጀል ምርመራው ላይ የተገለጸው። በወቅቱ የነበረው እንቅስቃሴም ይህን ይመስል ነበር።
2 ሰዓት ነው stream ያደረጉት። Everything 27,000 ሰው አለ እዚህ ጋር። ችግር የለም፣ የምታደርገውን አድርገኝ፣ ከዛ ጉዴ ይወጣል። Now they told me that I am a terrorist. They're saying that I'm a terrorist. I didn't do anything. I'm live streaming. ይሄዳል ብላ እንዴ ጫንከን። ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ። አንወርድም፣ አንወርድም፣
አንወርድም።
አይወርድም።
መብትህን መጠየቅ ትችላለህ።
ጠየቅን። የተባልነው ነገር የተወራው ሶስት ነገር ነው። Record አለኝ።
ራስህ ትወጣዋለህ።
እወጣዋለሁ፣ እወጣዋለሁ። ግደሉኝ፣ ግደሉኝ፣ ግደለኝ፣ ግደለኝ። የሰራሁት ወንጀል የለም። 2 ሰዓት ነው stream ያደረጉት። Everything record ተደርጓል። 27,000 ሰው አለ እዚህ ጋር።
ጨርሰሃለው አባቴ፣ ምንም የሰራሁት ወንጀል የለም። 2 ሰዓት ነው stream ያደረገ ሚጤ እኔ አንቺ ችግር የለም በቃ። Kidnapping me. Their car is leading. They're taking me somewhere. ምንም ያጠፋሁት ጥፋት የለም። Everything ለ2 ሰዓት ለ3 ሰዓት stream አድርጌያለሁ። ማታ 1 ሰዓትም plane ውስጥ record ተደርጓል። I didn't do anything.
የሁሉም ሰው complain ነው።
I didn't do anything. I don't know where they're taking me. I don't know where they're taking me. የእኔ live ሀበሻ ብቻ አይደለም ያለበት፣ ትልልቅ የዓለም streamers አሉበት። ትልልቅ streamers, they're my friends. They're
በኦሮሚያ በድጋሜ ሰልፍ ወጣ ህዝቡ። በኦሮሚያ ክልል ጫንጮ አርሶ አደሩ ሰላም ስጡን፣ ሰላም ናፈቀን፣ አርሰን መብላት አልቻልንም፣ ወጥተን መግባት አልቻልንም፣ ሰላም ነፈቀን፣ በጣም ጭንቅ ውስጥ ገብተናል ሲሉ ነው የተናገሩት። መንግስት እስከ ዛሬ ድረስ ሰላም አሳጥቶናል። የምናደርገው ሁሉ ግራ ገብቶናል። ልጆቻችን የሚበሉት የሚጠጡት የለም። ይህ በተለይም ለእግዚአብሔር የምናቀርበውን የተማጽኖ ሀሳብ ለእናንተም እናቀርባለን። እግዚአብሔር ችግራችንን እንዲፈታም እየለመን ነው፣ ግን የሚሰማን አጣን። በሬዎቻችን ማረስ አልቻሉም ሲሉ ነው በጫንጮ ከተማ በሬዎቹን ቀንበርና እርጥብ ሳር በመያዝ በአደባባይ ወጥተው መጠየቃቸው የተገለጠው። እንደዚህ ያሉ ተማጽኖች የሚደረገው ድርቅ ሲሆን፣ ረሃብ ሲከሰት ወደ ፈጣሪ ይጸለይ ነበር። አሁን ወደ ፈጣሪ የፈጠረውን ሰው በፈጠረው የሰላም እጦት ምክንያት ሰውን ወደ መለመን ገብቷል። ልጆቻችን ተራቡ፣ እኛም መንቀሳቀሻ አጣን፣ ሰላም ናፈቀን እያሉ ነው። ከዚህ ቀደምም በዚሁ ሁኔታ በዚሁ በሰሜን ሸዋ ኦሮሚያ ክልል ይህንኑ ጥያቄ ማቅረባቸው አይዘነጋም። ዛሬም ማህበረሰቡ ይህንኑ ልመና ቀጥሎበታል በሰላማዊ ሰልፍ በድጋሚ። በ2 ቀናት ውስጥ ሁለት የሀገራችን ኢትዮጵያን የኪነጥበብ ባለሙያዎች ህይወታቸው አለፈ። የመጀመሪያው ተዋናይ ጌታቸው እጅጉ ባቡጃ ሲሆን ተዋናዩ እጅግ በርካታ ፊልሞች ተውኖ እንደነበረ አይዘነጋም። በአርቲስት በአንድ ወቅት በሰጠው ቃለ ምልልስም ላይ በፊልሞቹ በርካታ ስራዎች መስራቱን ነው የተገለጸው። ይሁን እንጂ ይህ ወጣት በተለይም በሀገሩ ጉዳይ ሰሞኑን በተናገራቸው አንዳንድ ቃላቶች ምክንያት ከፍተኛ ችግር ውስጥ መግባቱም ተገልጿል። ከቅርብ ጊዜ ወዲህ ደግሞ በተለያዩ ማህበራዊ ሚዲያዎች ላይ በመቅረብ ወቅታዊ ማህበራዊ ጉዳዮችን ሀሳቡን ሲያካፍል ጠንካራ ትችቶች በድፍረት በመናገሩ ይታወቃል። በዚሁ መሰረት ለችግር መዳረጉ ነው የተገለጸው። በኢትዮጵያ የመናገር ነፃነት የሌለበት እንደሆነ ይታወቃል። ወጣቱ በአንድ ወቅት የተናገራቸው ነገሮች በተለይም በመንግስት ዓይን ውስጥ መግባቱም ታውቋል። እንዲህ ሲል ነበር የተናገረው።
አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ኢዜማ ምን ያደርግልናል? ሳትበላ ኢዜማ አለ እንዴ? ሳትበላ ብልጽግና አለ እንዴ? ይሄ ለዘመናት ማለት ነው። ለዘመናት በታሪክ አጋጣሚ የአማራ ብሔር ገዝቷል። እና አማራ ስለገዛ አማራ መግደል ምን ማለት ነው? እንዴት ብሔር ከብሔር ለማጋጨት ለማባላት እንዳለ ብሔር ይባላል እንዴ? Especially አማራን ለምን ትገላለህ? ምን ማለት ነው? ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ እዛ።
በሌላም በኩል በርካታ ቲያትሮችን በመስራት የሚታወቀው አርቲስት ኩራባቸው ደነቀም ከዚህ ዓለም በሞት መለየቱ ተነግሯል። አርቲስቱ በበርካታ ቲያትሮች፣ ፊልሞች እንዲሁም የሬዲዮና የቴሌቪዥን ተከታታይ ድራማዎች ላይ በተዋናይነትና በአዘጋጅነት መሳተፉ ይታወቃል። በተለይም በቅርቡ እረኛ በተሰኘው ድራማ በተጨማሪ በገበና 1 እና በገበና 2 ተከታታይ የቴሌቪዥን ድራማዎችም ድንቅ የትወና ብቃቱን በህዝብ ዘንድ ከፍተኛ ተቀባይነት እንዲያገኙም አድርጎታል። የአርቲስቱ የአስክሬን ሽኝት በዛሬው ዕለት በተለይም ከረፋዱ 3 ሰዓት ጀምሮ በሀገር ፍቅር ቲያትር የሚካሄድ ሲሆን የቀብር ስነስርዓቱን በ5 ሰዓት እስከ 6 ሰዓት በቀጨኔ መድኃኔዓለም እንደሚደረግ ነው የተገለጸው። የጊዜያዊ አስተዳደሩ የሰጠውን ሹመት አንቀበልም አለ ህወሓት። በጊዜያዊ አስተዳደሩ የሚፈጸሙ ሹመቶች ይሁኑ ተሿሚዎችን መሻር ከተቋሙ አሰራር ውጪ በመሆኑ ተቀባይነት የለውም ሲል ነው የገለጠው። በነ ደብረጽዮን ገብረ ሚካኤል የሚመራው ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት በጊዜያዊ አስተዳደሩ የሚፈጸሙ ሹመትም ይሁን ተሿሚዎችን መሻር ከተቋሙ አሰራር ውጪ በመሆኑ ተቀባይነት የለውም ሲል ነው የገለጠው። በቅርቡ በሐውልቲ አዳራሽ በተካሄደው ጉባኤ ስራ አስፈጻሚ ሆነው በተመረጡት እና በፓርቲው ዋና ጸሐፊ ሆነው የተሾሙት ፈትለወርቅ ገብረ እግዚአብሔር ተጽፎ ለፓርቲው የዞን እና ወረዳዎች ጽሕፈት ቤቶች በተሰራጨው ደብዳቤ እንዳመለከተው ከተቋሙ አሰራርና ህግ ውጭ ጊዜያዊ አስተዳደሩ ተሿሚን የማውረድ እና አዲስ ሹመት የመስጠት ስራ አጠናክሮ ቀጥሏል ሲልም ኮንኗል። ከ14ተኛው የፓርቲው ጉባኤ ላይ በህወሓት ስም ምንም ስራ እንዳይሰሩ የተወሰነባቸው አካላቶች በክልሉ ለተዋኪ አጀንዳ በመፍጠርና በማናፈስ በስልጣን ላይ ለመቆየትና ህወሓትን ለማፍረስ ያለመ ኃላፊነት የጎደለው አካሄድ ነው አጠናክረው በመቀጠል አሁንም በተለያዩ ዞኖች በግል ተሿሚዎች ማንነትና አዳዲሶችን መሾሙን ቀጥለውበታል ሲልም ገልጿል። ህወሓትን ወክሎ በጊዜያዊ አስተዳደሩ ኃላፊነት ይዞ የቆየው አካል በግሉ የሚካሄደውን ምደባና ኃላፊነት አመራሮችን የማንነት ተግባር ህወሓት ከስሩ ለመንቀልና ለማፍረስ ያለመ የተደራጀ ሴራ ነው ሲልም ኮንኖታል። በመሆኑም በሆነ ቦታ ላይ ያለን ተሿሚ በግል ውሳኔ የማንሳትና የመመደብ አካሄድ ተቀባይነት የሌለው መሆኑን ለማግለጽ እንወዳለን ሲል የህወሓትን ሹመት አልቀበልም ሲል ተናግረዋል። በከተማ ዳርቻ ሽንት ሲሸኑ የተገኙ ግለሰቦች 44,000 ብር ተቀጡ። በአዲስ አበባ ከተማ መንገድ ዳርቻ ሽንታቸውን ሲሸኑ የተገኙ ነው 22 ግለሰቦች 44,000 ብር መቀጫ የተጣለባቸው። በተለይም በመዲናዋ ህገወጥ የመሬት ወረራ ያከናወኑና ሽንታቸውን ሲሸኑ በተገኙ ግለሰቦች ላይ ቅጣት አስተላልፈዋል ያለው የአዲስ አበባ ደንብ ማስከበር ባለስልጣን ነው። በባለስልጣኑ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ባልተፈቀደ ቦታ ሽንታቸውን በመሽናት አካባቢ ያቆሸሹ 22 ግለሰቦችን በባለስልጣኑ በተሻሻለው የቅጣት ሰንጠረዥ 2 ደንብ ቁጥር 167 ህዝባር 2016 መሰረት እያንዳንዳቸው 2000 ብር አጠቃላይ 44,000 ብር በመቀጣት ለመንግስት ገቢ ማድረጉን አሳውቋል። በተጨማሪም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 የህዝብ መንግስትና የሆነ መሬት በህገወጥ መንገድ በመውረር ታጥሮ የነበረው 5 በአጠቃላይ 2200 ካሬ ሜትር በአዲስ አበባ ደንብ ማስከበር ባለስልጣናት እርምጃ ስለመውሰዱ ባለስልጣኑ አሳውቋል። ይህ አሰራራችን አሁንም ጠንክሮ ይቀጥላል ሲል አሳውቋል። ምላሽ ባለማግኘታችን ለጠቅላይ ሚኒስትሩ አብይ አህመድ ደብዳቤ ጽፈናል ሲሉ የኢሰመኮ ፕሬዝዳንት ካሳሁን ፎሌ አሳወቁ። ዝቅተኛ የደሞዝ ወለል፣ የገቢ ግብር ቅነሳ፣ መንግስት አደርገዋለሁ ያለው የደሞዝ ማሻሻያ ተዛማጅ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ ደብዳቤ ማስገባታቸውን የኢትዮጵያ ሰራተኛ ማህበራዊ ኮንፌዴሬሽን ፕሬዝዳንት ገለጹ። ረሃብ ጊዜ አይሰጥም የሚሉት ፕሬዝዳንቱ መንግስት የደሞዝተኛ ሰራተኛውን የህልውና ጥያቄ እንዲመልስ አበክረን እንጠይቃለን ሲሉ ገልጠዋል። የዩኒቨርሲቲ ተማሪዋ በአሰቃቂ ሁኔታ ተገደለች። ተማሪ ሊዲዮን ዮሐንስ በጂንካ ዩኒቨርሲቲ ሶስተኛ ዓመት ተማሪ የነበረች ሲሆን ክረምቱን እረፍት ቤተሰቦቿ ጋር ካምፓ መታ ነበር። ወንድምና ጓደኛዋ ፌልሞን ጫፊቃ የተባለው የአርባ ምንጭ ከሚገኙ ከአንድ ኮሌጅ ተማሪ የነበረ ሲሆን የፊታችን እሁድ የተመራቂ በመሆኑ ተማሪ ሊዲያ ከቤተሰቦቿ ሸውዳ ጂንካ ዩኒቨርሲቲ እንደተፈለገች ነግራ ወደ ጓደኛዋ ጋር አርባ ምንጭ መጥቶ እሱ ተከራይቶ ባለበት ቤት ከእሱ ጋር ሆና የምረቃ ዝግጅቷን እያዘጋጀች ባለችበት ሁኔታ ነው አሰቃቂ በሆነ ሁኔታ ግድያ የተፈጸመባት ወጣቷ። በተለይም ሐሙስ ዕለት ቦታው አርባ ምንጭ ከተማ ጉርቦ ቀበሌ ሸለቆ መንደር ከወንድ ጓደኛዋ ጋር ያጋጫቸው ምክንያት በግልጽ ባይታወቅም ከምሽቱ 7 ሰዓት አካባቢ ተመራቂ የነበረው ወንድሟና ጓደኛዋ ፈልሞ ጫፊ በተማሪ ሊዲያ ዮሐንስ በገዛ ፍቅረኛው ላይ የጨከነ መሆኑ ነው የተገለጠው። በተከራየበት ዝግ ቤት ውስጥ በጩቤ ጉንጯ ላይ ወግቷት በመጣል በወደቀችበት አንገቷን በጩቤ በእጁ እስኪሰበር ድረስ እንዳረዳት ነው መረጃዎቹ የገለጹት። እጅግ ዘግናኝ በሆነ ሁኔታ የገዛ ጓደኛው ላይ እርምጃ መውሰዱ አሳዛኝ ወንጀል ካለፈ በላይ ነው የተገለጸው። ይህንን በተመለከተ ጉዳዩ የሚመለከተው የሕግ አካል ክትትል እያደረገ መሆኑ ታውቋል። አትሌት ታምራት ቶላ በትውልድ አካባቢው አቀባበል ተደረገለት። በፓሪስ ኦሎምፒክ የወንዶች ማራቶን አሸናፊ አትሌት ታምራት ቶላ ነው በትውልድ አካባቢው አሌልቱ ከተማ ደማቅ አቀባበል የተደረገለት በማህበረሰቡ። በተለይም በውጤቱ ከፍተኛ ደስታ የተሰማቸው የአካባቢ ነዋሪዎች ደስታቸው እጅግ ከፍተኛ እንደነበረም ታውቋል። በአትሌቱም በከተማው ሲደርስ አካባቢው ማህበረሰብ፣ የወረዳ አመራሮችና የአትሌቱ ቤተሰቦች የጀግና አቀባበል ነው ያደረጉለት። አትሌት ታምራት ቶላ በፓሪስ ኦሎምፒክ በማራቶን ክብረ ወሰን በማሻሻል ጭምር አሸንፎ ለኢትዮጵያ ወርቅ ሜዳሊያ ማስገኘቱ አይዘነጋም። በዚሁም አትሌቱ የእነ አበበ ቢቂላን፣ ማሞ ወልዴን እና ገዛኸኝ አበራን ታሪክ በመድገም ስሙን ከታላላቆቹ የኦሎምፒክ አሸናፊ አትሌቶች ጎን እንዲመዘገብ ማድረጉም ታውቋል። አለም ገና በአለም ገና ዳሊቲ አካባቢ በተለይም ከፍተኛ ጉዳት ያደረሱ ጅቦችን ማህበረሰቡ በጋራ ተረባርቦ መግደሉ ታወቀ። በዚሁ በተለይም የ4 ዓመት ህፃን ልጅ በመውሰድ የበላትን ጅብ በመበሳጨት ነው በአካባቢ የሚገኙ ሰዎች በርብርብ አንድ ላይ በሆን 16 ጅቦችን መግደላቸው የተገለጸው። እጅግ ዘግናኝ የሆነ ተግባር የተፈጸመ ቢሆንም ጅቦቹ እነዚህኑ 16 ጅቦች በአንድ ቀን ሌሊት መግደላቸው ታውቋል። አሁን ወደ ውጭ ዜና እናመራለን። በእስራኤል በኢትዮጵያ ስደተኞች መካከል በተፈጠረ ግጭት ሁለት ሰዎች ተገደሉ። በእስራኤል መዲና ቴል አቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በተፈጠረ ግጭት ነው ሁለት ሰዎች ሲገደሉ ከአምስት ያላነሱ ደግሞ ጉዳት የደረሰባቸው መሆኑ የታወቀው። አምባጓሮ ኤርትራውያኑ ስደተኞች በድንጋይና በዱላ እርስ በርስ መደባደባቸውን የእስራኤል ፖሊስ አሳውቋል። በተደጋጋሚ ጊዜያቶች በተለያዩ የውጭ አገራትም ጭምር ችግሮች እየተከሰቱ እንደሆነ ነው የተገለጸው። በተለይም በማህበራዊ ሚዲያ ላይ የወጡ ምስሎች በሁለት ጎራ የተከፈሉ በርካታ ወንዶች ድንጋይ ሲወራወሩና በዱላ ሲደባደቡ ታውቋል። በማዕከላዊ ቴል አቪቭ አውቶቡስ መናኸሪያ አካባቢ በተፈጠረ ግጭት ነው ከባድ ጉዳት ከደረሰባቸው አምስት ግለሰቦች መካከል የሁለቱ ህይወት ማለፉ የተገለጸው። በኤርትራውያኑ መካከል የተፈጠረው ግጭት ለመቆጣጠር የእስራኤል ፖሊስ ለማስጠንቀቅ ወደ ላይ ተኩስ መተኮሱ ይታወቃል። በበርካታ ወንዶች መካከል ግጭት መቀስቀሱን የተመለከተው ሪፖርት የደረሰ ሲሆን ግጭቱ ያለበት ቦታ ስንደርስ ከፍተኛ የሆነ ግጭት ተመለከትን ሲሉ ሰዎቹ ገልጸዋል። የአደጋ ጊዜ ሰራተኞች ለታይምስ ኦፍ እስራኤልም ይህንኑ ገልጸውለታል። ባለፉት ወራትም በጀርመን፣ በስዊድን፣ በኖርዌይና በካናዳ ብዙዎች ለጉዳት የተዳረጉ ግጭት ውስጥ መግባታቸው አይዘነጋም። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ሌሎች ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።